ሰላም ሰላም፣ እንዴት ናችሁ ጓደኞቼ? Subscribe የምታደርጉኝ የምታበረታቱኝ ሁላችሁም እንዴት ናችሁ? ሰላም ነው ወይ? ሙቀት በያላችሁበት ሙቀት እንዴት ይዟችኋል? እኔ አሁን መንገድ ላይ ነኝ። በስመ አብ ልነግራችሁ አልችልም ሙቀቱ እና እየተጓዝኩት ነው በኩዌት መንገድ ላይ ማለት ነው። በተረፈ ይህን ይመስላል። ስለ ኩዌት አንዳንድ ነገሮች ብላችሁ ምን ይመስላችኋል? ኩዌት ሀገር ደስ የሚል አገር ነው። እውነት ለመናገር አገሩ ደስ ይላል። በቃ ሙቀቱ እንዳለ ሆኖ ግን አገሩ ደስ ይላል። ለምን ሰላም አለ። በቃ የፈለጋችሁበት ቦታ መኪናችሁን አስቀምጣችሁ የፈለጋችሁበት ብትሄዱ ማንም ያለ እናንተ ማንም የማንንም መኪና አይነካ፣ ማንም የማንን ንብረት አይነካ፣ ማንም ደግሞ ሰው ቤት አይመጣ። በቃ ጥል የለም፣ አይጣሉም። ሲጣሉ አታዩም፣ እርስ በርስ ሲደባደቡ አታዩም። በቃ ይሄ በጣም ደስ ይለኛል ሀገሩ ማለት ነው። ግን ደግሞ ወደ እኛ ሀገር ስትሄዱ የምትሰሙት በ social media ላይ የምታዩት ነገር አገራችሁን እኔ እንጃ አገሬ ነው እንደ እስከምትሉ ድረስ የምትደርሱበት አጋጣሚዎች አሉ። አንዳንድ ነገሮች ሲሰሙ ማለት ነው። እና በቃ ሰላሟ ደስ ይለኛል። ግን ያው መልካም ሰዎችም አሉበት፣ ጥሩ ጥሩ ሰዎች አሉበት፣ መጥፎ መጥፎ አሉበት። ያው እኛ ሀገርም መጥፎ ያመዝናል አይደል? ክፎች የበዙበት ነው እኛ ሀገርም፣ እዚህም ክፎች የበዙበት አሉ። ግን ሆኖም እንደዛ ሆኖ ራሱ በቃ ማንም ማንም ደጅ አይደርስም። እውነት ለመናገር እኔ ሰው ሲሞት ራሱ ቤት ውስጥ አምጥተው አያለቅሱም። ሬሳ አምጥተው ምናምን ቤት አያለቅሱም። በዛው በሐኪም ቤት የት እንደሚወስዱ የት እንደሚቀብሩ ምናምን አላውቅም። ከሚገርማችሁ ማለት ነው። ከዛ ተቀበረ መጣ። ለአንድ ቀን ለሁለት ቀን ትንሽ እንደኛ ሀገር መሰላችሁ ለቅሶ የሚገርም ነው። ለቅሷቸው ራሱ በጣም ይገርማቸዋል። አያለቅሱ በጣም በቃ ምንም ለቅሶ የለም። ትንሽ ይላሉ፣ በቃ አለቀ። እኛ ሀገር ግን እስከ 3 ቀን ድረስ ተለቅሶ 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 ራሱ እኔ እንጃ ኧረ እላለሁ። ምን ጉድ ነው እላለሁ። ሰው ሲሞት እንዲህ ጭራሽ ይጨፍራሉ አንዳንዶቹ። ለቅሶ ሳይሆን ጭፈራ በሉት። ስለ ሁሉም ያው ይሄ ነገር አንድ አያደርገውም ከኛ ሀገር ጋር ማለት ነው። በጣም እኛ እናዝናለን ኢትዮጵያኖች፣ ሀዘን በጣም እንሰበራለን፣ እንጎዳለን። እዚህ ግን ሀዘኑን በልክ ነው። ራሳቸው እንዲጎዱ አይፈልጉም። ፊታቸው እንዲጠቁር ምናምን አይፈልጉም። በቃ ራሳቸውን በጣም ነው የሚወዱት። በጣም ይንከባከባሉ። በቃ ሞተ ሞተ ይላሉ። ስንፈጠር ለሞት ነው የተፈጠርነው። ጊዜያችን ሲደርስ እንሞታለን። እስካለን ድረስ ግን በቃ ነው የሚሉት እና ይሄ ነገራቸው አንድ አይደለም ከኛ ሀገር ጋር። እና በቃ ሁኔታው ራሱ በቃ አንዳንዴ ሳስበው ወይ ሀገሬ ወይ ሀገሬ ማሪኝ እላለሁ። ሰው ሲሞት ክብሩ ራሱ ይበቃል። ሲለቀስ ሲያምር ቤተክርስቲያን ሲወሰድ ምናምን ህዝቡ ምናምን በቃ እዚህ የለም እናቴ፣ ወዴት እንደሚወስዱት ራሱ አታውቁም። መኪና ይመጣል ይወስዳል ከሆስፒታል በቃ። ከዛ ውጪ ሲቀበር ራሱ ወንዶች ብቻ ነው የሚያዩት፣ ሴቶች አያዩም። እኔም ደረስኩኝ። ለማንኛውም ሰላማችሁ ብዝት ብዝት ይበልልኝ። አብረን ስለነበርን ከልብ አመሰግናለሁ። ክበሩልኝ። Like፣ subscribe ማድረጋችሁን አትርሱ። ቤተሰብ ይሁን። አብረን ወደ YouTube ስራ እንገባለን ማለት ነው። መልካም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ሰላም፣ ፍቅር። ሀገራችን ኢትዮጵያ በዚህ ብዝት ይደረግልኝ ይላል።